የደቡብ አፍሪካ ዓለም አቀፍ ግንኙነትና ትብብር ሚኒስትር ናሌዲ ፓንዶር አፍሪካ እንደ አንድ ትልቅ አህጉር በጸጥታው ምክር ቤት መቀመጫ እንዲኖራት ያስፈልጋል ብለዋል። በመንግስታቱ ድርጅትና በጸጥታው ምክር ቤት ለውጥ ማምጣት ወሳኝና አስፈላጊ መሆኑን የደቡብ አፍሪካ ጽኑ እምነት መሆኑንም ገልጸዋል። አፍሪካ በምክር ቤቱ ቋሚ መቀመጫ ሊኖራት የሚገባው የጸጥታው ምክር ቤት ትልቅ የመወሰን አቅም ያለው ዓለም አቀፍ ተቋም ስለሆነም ነው ሲሉም ተናግረዋል።
As African countries, we have non-permanent membership.
በተባበሩት መንግስታት ድርጅት አፍሪካ ቋሚ መቀመጫ የላትም። ቋሚ ባልሆነ አባልነት ተለዋጭ አባል እየተባልን እንቀያየራለን። ትልቅ ውሳኔ መወሰን አንችልም። ይህ እንዲሆን የተደረገው ከ1947 ጀምሮ ነው። ይህ ያረጀ አሰላለፍ ነው። እንደዚህ እንዲሆን የተደረገው እንደ አህጉር ነጻ መሆናችን ሳይታወጅ ነው። አሁን ነጻ ሀገራት ነን። 54 ሀገራት ነን። በሶስት ቋሚ ያልሆኑ አባል ሀገራትን ብቻ ልንወከል አይገባም። ይህ ፍትሐዊና ዲሞክራሲያዊ አለመሆኑን ነው የምናምነው።
Believe this is an unfair, undemocratic arrangement.
የናሚቢያ ምክትል ጠቅላይ ሚኒስትር ዓለም አቀፍ ግንኙነትና ትብብር ሚኒስትር ኔቱምቦ ናንዲ ዳቶ አፍሪካ በተመድ ድምፅን በድምፅ የመሻር መብት ሊኖራት ይገባል ብለዋል። አፍሪካ በመንግስታቱ ድርጅት ቋሚ መቀመጫ እንዲኖራትና እንዲሁም በተለዋጭ አባልነት በመቀያየር አፍሪካን ይወክሉ ከነበሩ ሁለት ሀገራት ወደ አምስት ከፍ ሊሉ ጥረቶች እየተደረጉ መሆኑንም ጠቁመዋል። አፍሪካ ይህንን የፍትህ ጥያቄ ይዛ በምክር ቤቱ ቋሚ መቀመጫ ካላቸው ሀገራት ጋር የሚኖራት ንግግር ይቀጥላል ብለዋል።
Africa is pushing. The African Union has assigned responsibility.
አፍሪካ እየሄደችበት ነው። የአፍሪካ ህብረትም ከቀጠናው ለተውጣጡ ለ10 ሀገራት መሪዎች ኃላፊነቱን ሰጥቷል። ከዚህ ውስጥ አንዱ የሆኑት የናሚቢያ ፕሬዝዳንት ናቸው። የወከሉትም የደቡብ አፍሪካን ቀጠና ነው። ከዛምቢያ ፕሬዝዳንት ጋር በመሆን ነው። በዚህም ከሁሉም ባለድርሻ አካላት ይህንን የበይነ መንግስታት ውይይት እያካሄድን ነው። አፍሪካም በተመድ የጸጥታው ምክር ቤት ሁለት መቀመጫ እንድታገኝ ድጋፎች እያገኘን ነው።
Which, as you know, we are asking for two permanent members in the Security Council.
የዩጋንዳ የውጭ ጉዳይ ሚኒስትር ዴኤታ ሄንሪ ኦሪየም ተመድ ለአፍሪካ ድምፅን በድምፅ የመሻር መብት ያለው ሁለት መቀመጫና ሁለት ደግሞ ተዘዋዋሪ መቀመጫ ሊሰጥ ይገባል ብለዋል። አፍሪካ በአሁኑ ወቅት በተመድ ውስጥ ያለውን ኢፍትሐዊነት የመታገል መብት አላት ሲሉም ተናግረዋል።
75% of the discussions at the UN Security Council
75% የሚሆነው በተባበሩት መንግስታት ድርጅት ውስጥ የሚደረገው ውይይት አፍሪካ የሌለችበት ነገር ግን አፍሪካን የተመለከተ ነው። ይህም ኢፍትሐዊ ነው። አፍሪካ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት በጠቅላላ ጉባኤውና በሁሉም ክፍሎች ውስጥ በአግባቡ ያልተወከለች ብቸኛዋ አህጉር ናት። በመሆኑም የተባበሩት መንግስታት ድርጅት ለአፍሪካ ድምፅን በድምፅ የመሻር መብት ያለው ሁለት መቀመጫዎችና ሁለት ደግሞ ተለዋጭ መቀመጫዎች ሊሰጥ ይገባል።
With veto rights in the Security Council.
በአፍሪካ ሰላምና ደህንነት እንዲረጋገጥና የእርስ በእርስ የንግድ ልውውጥ እንዲጠናከር አፍሪካውያን ሊተባበሩ ይገባል ብለዋል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ የተለያዩ ሀገራት መሪዎች አፍሪካ በተመድ የጸጥታው ምክር ቤት ቋሚ መቀመጫ እንዲኖራት መጠየቃቸውም ይታወሳል።